ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ማክሰኞ የብስራት ኮምቦ ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ጋር ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። በርከት ያሉ ርዕሰ ጉዳዮች እናነሳለን። ቀዳሚው ግን ከኑኖ ኤስፒሪቶ ሳንቶስ ጋር የተያዘውን ጉዳይ ላንሳላችሁ። ይህ ፖርቱጋላዊ አሰልጣኝ ከኖቲንግሃም ፎረስት አሰልጣኝነታቸው መነሳታቸው እኩለ ሌሊት ላይ ትላንት ነው መረጃው ይፋ የተደረገው። እናም በርካታ የስፖርት ሚዲያዎችም ይህንን ዜና የተቀባበሉት ይገኛሉ። ከ21 ወራት ቆይታ በኋላ ነው የተሰናበቱት ኑኖ ኤስፒሪቶ ሳንቶስ። ይህ አሰልጣኝ አስቀድሞ እንደምናስታውሰው በወልቭስ ቤት በነበራቸው ጊዜ በተለይ ብዙ ፖርቱጋላውያን ተጫዋቾች በሊጉ ደምቀው እንዲታዩ ያደረጉ፣ ከዚያም አለፍ ሲል ወልቭስን ተገዳዳሪ ክለብ ያደረጉ ሰው ነበሩ። ከዚያም የኋላ ኋላ ወደ ሳውዲ ሮሻን ሊግም አምርተው ቆይታ አድርገው ነበረ። ዳግም ወደ እንግሊዝ ተመልሰው በኖቲንግሃም ፎረስት ቤት ተመለከትናቸው። 21 ወራትን ካሳለፉ በኋላ ከኖቲንግሃም ፎረስት ጋር ተለያይተዋል። እናም እኩለ ሌሊት ላይ ባወጡት መግለጫም ኖቲንግሃም ፎረስቶች በሲቲ ግራውንድ የተሳካ ጊዜ በነበረው እንግዲህ ጉዞ አሊያም ደግሞ ተሳትፎ ትልቅ ድርሻ እንደነበራቸው፣ የተለየ ስፍራም በሲቲ ግራውንድ እንደሚኖራቸው በመግለጫቸው ጠቅሰዋል። እንግዲህ ስቲቭ ኩፐርን ነበረ ተክተው መምጣት የቻሉት። እንግዲህ ከሻምፒዮንሺፕ ወደ ሊጉ ያሳደጉት ስቲቭ ኩፐር ነበሩ። ኖቲንግሃም ፎረስትን የኋላ ውጤት ማጣት ገጠማቸው። ላለመውረድ መንገታከት ጀመሩ። የኋላ ስቲቭ ኩፐርን ተክተው 2023 ላይ ነው ወደ ሲቲ ግራውንድ መምጣት የቻሉት ኑኖ ኤስፒሪቶ ሳንቶስ። እንደምናስታውሰው ባለፈው ውድድር ዓመት እንደ dark horse ሆኖ ነበረ የተመለከትናቸው። ኖቲንግሃም ፎረስትን ትልቅ ክለቦችን ይፈትናሉ፣ ከዚያም አለፍ ሲል ያሸንፋሉ። እንደምናስታውሰው ሊቨርፑልን በቅርብ ሳምንታት እንግዲህ ባለፈው ውድድር ዓመት ሲጀመር ማለት ነው ድል የነሱት ኖቲንግሃም ፎረስቶች ነበሩ እንደምናስታውሰውና በተለይ በ build up የማይጫወት ቡድን ነው። ነገር ግን በጣም የተደራጀ የመከላከል ጥንካሬ ሲያስፈልግ በ zonal marking፣ ሲያስፈልግ በ man to man marking እንዴት ባለ መንገድ የጠንካራ የመከላከል መዋቅር እንደነበረው ኖቲንግሃም ፎረስት ይጠቀሳል። ለዚህ ደግሞ ጥንካሬ በትልቁ የሚነሱት ሰው እርሳቸው ነበሩ። ፊት መስመር ላይ በተለይ የነ ሞርጋን ጊብስ ዋይት፣ የነ አንቶኒ ኢላንጋን ጨምሮ ካለም ሆድሰን ኦዶይ በብዙ መልኩ ኦላ አይና ተሻሽሎ የተመለከትንበት አጋጣሚ በእጅጉ የሚነሳው ጉዳይ ነው። እና ኖቲንግሃም ፎረስትን በታሪኩ ከ1994/95 የውድድር ጊዜ በኋላ ከፍ ያለ ደረጃን ይዞ እንዲያጠናቅቅ አድርጓል። ሰባተኛ ደረጃን ይዞ እንዲያጠናቀቅ ማድረጋቸው ይታወቃል። ከ95 ዓመተ ምህረትም በኋላ ትልቁ ውጤት ነው በኖቲንግሃም ፎረስት ቤት። እናም ይህንን ትልቅ ውጤት ማምጣት ችለው ነበረ። ነገር ብዙ መቃቃሮች ተፈጥረው እንደነበረ እርግጥ ነው። በተለይ ከክለቡ ባለቤት ኢቫንጀሎስ ማሪናኪስ ጋር መግባባት እንዳልነበራቸው አስቀድሞ መረጃዎች ሲወጡ ነበረ። በተለይ ከኤዱ ጋስፐር መምጣት በኋላ ነው፣ ከእርሱ ሹመት በኋላ ነገሮች እየከረሩ መጡ። ምንድነው የምልመላ ሂደትን በበላይነት የሚመራ እንግዲህ እግር ኳስ አስተዳደር ዋና የበላይ ኃላፊ ነው የተሾመው ኤዱ ጋስፐር፣ የቀድሞ የአርሰናል ስፖርት ዳይሬክተር። ታዲያ እርሳቸውም በቅርብ ጊዜያት እንደተናገሩት ከሆነ ከኢቫንጀሎስ ማሪናኪስ ጋር ጥሩ ግንኙነት ነበረን፣ ነገር ግን አሁን ላይ ግንኙነታችን እምብዛም ነው የሚል ሀሳብ ሰጥተው እንደነበረ ይታወቃልና ኤዱ ጋስፐር የትኛው ተጫዋች ይምጣ፣ በምን መንገድ እግር ኳስ መዋቅሩ ይቀጥል የሚለውን እርሱ የሚያስብበት ሀሳብ ያለ፣ በአንጻሩ ግን ኑኖ ኤስፒሪቶ ሳንቶስ ደግሞ በእርሳቸው ክለቡ በዚህ መንገድ መሻሻል አለበት ብለው የሚያምኑበት ደግሞ አካሄድ አለና ያ እንዳላግባባቸው ነው የሚገለጸው። ስለዚህ ከኤዱ ጋስፐር መምጣት በኋላ ትንሽ ወዳጅነታቸው ወይም ደግሞ ግንኙነታቸው ለዘብ ብሎ ነበር የተመለከትነው። የኋላ ኋላ የስንብት ደብዳቤ ደርሷቸዋል። ኑኖ ኤስፒሪቶ ሳንቶስ በክለቡ ስንብት ደርሷቸዋል ማለት ነው። እንግዲህ እግር ኳስ ምን ያክል ውለታ እንደማታውቅ ማሳያ ነው። ምክንያቱም እርሳቸው ሲመጡ በደረጃው 17ኛ የነበረ ክለብ ነበረ። ከዚያም ተሻሽሎ ክለቡ በሊጉ ካሉ ጠንካራ ክለቦች መካከል ትልቅ giant የሚባሉ የሊጉ ክለቦችን የሚፈትን፣ ነጥብ የሚያስጥል፣ የሚያሸንፍ ክለብ፣ ብርቱ ተወዳዳሪ አድርገውት ነበረ። ነገር ግን በአውሮፓ መድረክ መለሱት። ያም ቢሆን ግን አሁን ላይ የቀድሞ ስራቸው ውለታቸው ተዘንግቶ አሁን ላይ ከክለቡ ጋር ተለያይቷልና እግር ኳስ የትላንት ስኬት፣ የትላንት ውጤት ለዛሬ ምንም ዋስትና እንደሌለው ይህ የእርሳቸው ስንብት እንደ ማሳያ ነው። አሁን ቀጣዩ ጥያቄ ምንድን ነው? ኢቫንጀሎስ ማሪናኪስ ክለቡ አሁንም ከዚህ በላይ ጠንካራ ክለብ ሆኖ እንዲገዳደር ይፈልጋሉ። ስለዚህ የተሻለ አሰልጣኝ ማምጣት ይፈልጋሉ። ስም ያለው። ከእጩዎቹ መካከል አንዤ ፖስቴኮግሉ የሚጠቀሱት አሰልጣኝ ናቸው። የቀድሞ ቶተንሃም አሰልጣኝ በሌላ መንገድ ከፌነርባቼ ጋር የተለያዩትም አሰልጣኝ ሆዜ ሞሪኒዮ ስማቸው እንደዚሁ ከኖቲንግሃም ፎረስት ጋር ይነሳል። ለማንኛውም ግን በቀጣይ የትኛውን አሰልጣኝ ይሾማሉ የሚጠበቀው ጉዳይ ነው። ወደ ኪሊያን ምባፔ ጉዳይ ልውሰዳችሁ። ከሰሞኑ ከቢልድ ጋር ቆይታ አድርጎ ነበር። በተለያዩ እግር ኳሳዊ መጠይቆች እየቀረቡለት ምላሾችን ሲሰጥ ነበረ ይህ ፈረንሳይ ኮከብ ኪሊያን ምባፔ። እናም ስለ እንግሊዝ ፕሪሚየር ሊግ ዋንጫ ጋር በተያያዘ ሀሳብ ቀርቦለት ነበረ። ኪሊያን ምባፔ የትኛው ክለብ ዋንጫ ማንሳት አቅም አለው፣ የትኛው ዋንጫ ያሳካል ብለህ ታስባለህ የሚል ሀሳብ ላይም ደግሞ መጠይቅ ቀርቦለት ነበረ። ሊቨርፑል አሁንም የዋንጫ ስኬቱን ለማስቀጠል ነው የሚጫወተው፣ ነገር ግን አርሰናል ዋንጫ የማንሳት ትልቅ ተስፋ አለው ብዬ አምናለሁኝ የሚል ሀሳብን ሰጥቷል ኪሊያን ምባፔ። ምክንያት ብሎ ደግሞ ያስቀመጠው ለረዥም ጊዜ ተጫዋቾቹ አብረው ሰርቷል፣ በእግር ኳስ ደግሞ ይሄ እጅግ አስፈላጊው ነገር ነው የሚል ሀሳብን ሰጥቷል። በአንጻሩ ማንቸስተር ሲቲም የሚዘነጋ ክለብ አይደለም ከፔፕ ጓርዲዮላ ከኤርሊንግ ብራውት ሃላንድ ጋር በመሆን ሲል ኪሊያን ምባፔ ሀሳቡን ሰጥቷል። እንደ ምባፔ ሀሳብ ከሆነ አርሰናል ለዓመታት በአንድ ላይ አብረው የተጫወቱ ተጫዋች መኖራቸው ስኬት እንዲያመጣ ሊረዳው እንደሚችል ሀሳቡን የሰጠበት አጋጣሚ ያለው። ከዚያም ባለፈ ይህ ዓመት የአርሰናል ይመስለኛል በሚል ሊጉን የማሳካት እንግዲህ ግምቱን ለአርሰናል የሰጠበት አጋጣሚ ነው ያለው ኪሊያን ምባፔ። እንግዲህ ባለፈው ውድድር ዓመት በተለይ ለሪያል ማድሪድ የተጫወተ በሻምፒዮንስ ሊግ ተገናኝተው ነበረ ከአርሰናል ጋር። እንግዲህ በደርሶ መልስ አርሰናል አሸንፎ እንደነበር የሚታወቅ ጉዳይ ነው። እንግዲህ መድፈኞቹ ወደ 250 ሚሊዮን ፓውንድ የሚጠጋ ገንዘብን በያዝነው የተጠናቀቀ የዝውውር መስኮት ወጪ አድርጓል። ወደ 8 የሚደርሱ ተጫዋቾችን ማስፈረም ችሏል። እንግዲህ ባለፉት ዓመታት ሁለተኛ ደረጃ ይዞ ሲያጠናቅቅ የከረመ ክለብ ነው። እንደ ኪሊያን ምባፔ ሀሳብ ከሆነ አብረው በጋራ መስራታቸው ላለፉት ዓመታት እናም ተስፋ እንዳለው ምናለውኝ አርሰናል የተሻለ ግምት እንደሚሰጠውም ኪሊያን ምባፔ በንግግሩ አንጸባርቋል። ጁድ ቤሊንግሃም ከጉዳቱ አገግሞ አሁን ላይ ልምዶችን እየሰራ ነው የሚገኘው። የትከሻ ጉዳት ገጥሞት ከሜዳ ርቆ ነበረ ይህ እንግሊዛዊ አማካይ ስፍራ ተጫዋች ጁድ ቤሊንግሃም። እናም በግሉ ልምዶችን በጥሩ መንገድ እየሰራ ይገኛል። በቅርቡም ወደ ቡድን ልምምድ እንደሚመለስ ጁድ ቤሊንግሃም ይጠበቃል። በተለይ አሁን ላይ የእርሱ መመለስ ምናልባት የተወሰኑ ተጫዋቾችን የመሰለፍ ዕድላቸው ሊነፍግ እንደሚችል ይታሰባል። ምክንያቱም አርዳ ጉለር ከጃቢ አሎንሶ ወደ ቤርናባው መድረስ በኋላ የመሰለፍ ዕድል የተሰጠው የሚገኘው ተጫዋች ነው። ስለዚህ አሁን ላይ አማካይ ክፍል ላይ ቹዋሜኒ፣ ፌዴ ቫልቬርዴ እና አርዳ ጉለር ነው የሚጠቀመው። ስለዚህ ጁድ ቤሊንግሃም ሲመጣ እርሱ እንደ 10 ቁጥር ሊያስ ደግሞ እንደ 8 ቁጥር ይጠቀማል የሚለው ይጠበቃል። ማንኛውም ግን ጁድ ቤሊንግሃም አሁን ላይ ከጉዳቱ በማገገም ልምዶችን በግሉ ጀምሯል። በቅርብ ጊዜያቶችም ከቡድኖቹ ጋር ልምዶች እንደሚያደርግ ይጠበቃል። ሁጎ ኤኪቲኬ እንመልከት። ከአሌክሳንደር ኢዛክ መምጣት ጋር በተያያዘ ሀሳቦችን ቀርበውለት ነበረ። እናም ስለ ፉክክር፣ ስለሚኖራቸው ፉክክር፣ ምክንያቱም ሁለቱም 9 ቁጥር ተጫዋች ናቸው። ከኢዛክ መምጣት ጋር በተያያዘ ፈረንሳዊ ፊት መስመር ተጫዋች ሁጎ ኤኪቲኬ ሀሳቡን ሰጥቷል። እንግዲህ በምርጥ ቡድን ስትጫወት ከምርጥ ተጫዋቾች ጋር መፎካከር አለብህ። ከኢዛክ ጋርም ከባድ ፉክክር ይሆናል። ትኩረቴ ግን በራሴ ላይ ነው። ራሴ እንዴት ባለ መንገድ ማሻሻል እንዳለብኝ ነው እለት እለት የማስበው በሚል ሀሳቡን ሰጥቷል። ምናልባት አርኔ ስሎት አንድ 9 ቁጥር ከተጠቀሙ የትኛውን ተጫዋች ይጠቀማሉ የሚለው ትልቁ ጥያቄ ነው። ምክንያቱም ኤኪቲኬም ወደ አንፊልድ ከመጣ በኋላ በጣም ጅማሬው በጣም መልካም የሚባል ነው። በአንጻሩ አሌክሳንደር ኢሳክ ባለፉት 2 ዓመታት በተለይ በሊጉ ካየናቸው ጥራት ያላቸው አጥቂዎች መካከል የሚጠቀሰው ተጫዋች ነው። ስለዚህ አርኔ ስሎት አንዳች experiment ያስመለክቱናል። ሁለቱንም የሚያሰልፉበት አማራጭ ይኖር ይሆን ወይስ ደግሞ አንደኛውን ተጫዋች ይጠቀማሉ የሚል ይጠበቃል። ነገር ግን ኤኪቲኬ ጥራት ባለው ቡድን ውስጥ ፉክክሮች ሁልጊዜ ይጠበቃሉ። ስለዚህ ትኩረቴ የራሴን እንዴት ባለ መንገድ perform ማድረግ እንዳለብኝ ነው በሚል ሀሳብ ሰጥቷል። ያሲን አድሊ ከኤሲ ሚላን ወደ አልሸባብ ለመዘዋወር ሁሉ ነገር አጠናቋል። ስምምነቱ ተፈጽሟል። በቋሚ ዝውውር ነው የሚዘዋወረው። 7 ሚሊዮን ለዝውውሩ ይከፍላል፣ add-ons ጨምሮ ማለት ነው። የ3 ዓመት ኮንትራትም ይፈራረማል። ከቦርዶ ነበረ ያስፈረሙት እንግዲህ ሚላኖች በወቅቱም ለዝውውሩ 8 ሚሊዮን ወጪ አድርገው ነበረ። ባለፈው ውድድር ዓመት ግን እዚያው ጣሊያን በፊዮሬንቲና ቤት ነበረ በውሰት ያሳለፈው ያሲን አድሊ። አሁን መዳረሻው ወደ ሳውዲ ፕሮ ሊግ ይሆናል ማለት ነው። በመጨረሻ የአዳም ዋርተንን ጉዳይ ላንሳላችሁ። የእንግሊዛዊ አማካኝ በተለይ ባለፉት ጥቂት ወራቶች ጥሩ ጥራት ያለው ተጫዋች ኖሮ ስንመለከት ነበረ። የእንግሊዙ ክለብ ማንቸስተር ዩናይትድም በአማራጩ ከሚገኙ አማካኞች መካከል አንደኛው እንደነበረ ሲነሳ ነበረ። ይህንን ተጫዋች በመጪው 2026 የክረምት የዝውውር መስኮት ሪያል ማድሪድ ተጫዋቹን በትኩረት እንደሚከታተለው ዘገባዎች ወጥቷል። በተለይ የቶኒ ክሮስ እና የሉካ ሞድሪች ከቤርናባው መልቀቅ በኋላ ይህ ሁነኛ የ pass quality ያለው የማጥቃትን አማራጭ የሚፈጥር አማካኝ የላቸውም። ምክንያቱም ይበልጥ ቹዋሜኒም በመከላከል ዝንባሌ የሚያደርግ ተጫዋች ነው። ኤድዋርዶ ካማቪንጋም እንደዚያው ነው። በተወሰነ መንገድ versatile ሆኖ የሚጫወተው ፌዴ ቫልቬርዴ ነው። ስለዚህ ከኳስ ጋር ምቾት የሚሰማ ጥሩ አማካኝ ይፈልጋሉ ሎስ ብላንኮቹ።
ስለዚህ አዳም ዋርተንን በቀጣይ ክረምት 2026 ላይ በትኩረት ዝውውሩ እንደሚመለከቱት ከወደ ስፔን የሚወጡ ዘገባዎች በስፋት እየወጡ ይገኛሉ። የዕለቱ ቆይታችን ይመስል ነበር። ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለውኝ ሰናይ ጊዜን ተመኘሁ።